ለመጀመሪያ ጊዜ ወደዚህ ወደ አረብ ሀገር ስንመጣ እንዴት ነው አረበኛን ቋንቋ ማወቅ ያለብን? ምን አይነትስ አረብ ቤት ነው ብንሰራ ቶሎ የአረበኛ ቋንቋ የሚገባን የሚለውንና እንዲሁም እንዴት ነው እኔ አረበኛ ከኢትዮጵያ ወደዚህ ወደ አረብ ሀገር በመጀመሪያ ጊዜ የመጣው ጊዜ እንዴት ነው አረበኛ ቋንቋ እንዲገባኝ ያደረግኩት የሚለውን ዛሬ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ይህ ቪዲዮ ለብዙ አረብ ሀገር ለሚመጡ፣ በተለይ ከኢትዮጵያ ወደዚህ ወደ አረብ ሀገር ለሚመጡ እህቶችና እዚህም አረብ ሀገር አሁን በቅርቡ ለመጣችሁ ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ እና ሁላችሁም ይህን ቪዲዮ የምታዩ share፣ like እያረጋችሁ ለብዙዎች ተደራሽ አድርጉልኝ ማለት ነው። እንግዲህ ከመግቢያ ላይም እንደሰማችሁት ማለት ነው፣ ከኢትዮጵያ ወደዚህ ወደ አረብ ሀገር ስንመጣ ትልቁና ትልቁ ነገር የሚከብደን ቋንቋ ነው ማለት ነው። በጣም እኔ የሚያሳልፉት ነገር ስለሆነ በጣም ይከብዳል። ስራውን እንኳን እያወቃችሁት በቃ ቋንቋውን አላቅ ስትሉ ትጨናነቃላችሁ ማለት ነው። እና እንዴት ነው አረበኛን ቋንቋ ማወቅ ያለብን? ያው በአሁኑ ሰዓት በነገራችን ላይ ወደ ማንኛውም አረብ ሀገር ሲመጣ ስልጠና አለ፣ COC ማለት ነው። እና ወር 15 ቀን እንደዛ ምናምን ነው መሰለኝ አሁን ላይ የሚያስተምሩት። በዛን ሰዓት ደግሞ ቋንቋ ምንም ያክል የሚያዘው ነገር የለም። አብዛኛ ትኩረት የሚያደርጉት COC ላይ ይመስለኛል። እንዴት መስራት እንዳለባቸው፣ እንዴት ማጽዳት እንዳለባቸው፣ እንዴት እቃ ማጠብ እንዳለባቸው፣ እንዴት ልብስ ማጠፍ እንዳለባቸው እና እንዴት አልጋ ማንጠፍ እንዳለባቸው ነው አብዛኛ COC የሚያስተምሩት ማለት ነው። እና እንዴት ነው እንዲገባችሁ ማድረግ ያለባችሁን ነገር እነግራችኋለሁ። በመጀመሪያ እንግዲህ ወደዚህ ወደ አሰሪዎቻችሁ ወይም ወደ መዳሞቻችሁ ጋር ስትቀላቀሉ ያው እያንዳንዱን ነገር አሰሪዎቻችሁ ያሳዩአችኋል። የት መተኛት እንዳለባችሁ፣ ልጆች ካላቸው ልጆቻቸው እንዴት ማድረግ እንዳለባችሁ እያንዳንዱን ነገር እነሱ ያሳያችኋል ማለት ነው። እነሱ በሚያሳያችሁ ሰዓት እናንተ ልክ እስክሪብቶና ወረቀታችሁን ትይዛላችሁ። ከዛ አሰሪያችሁን ወይም መዳማችሁን እያንዳንዱን ኩሽና ትገቡና ይሄ ምን ይባላል፣ ይሄ ምንድን ነው ስሙ ብላችሁ ትጠይቃላችሁ። ልክ እሷ በአረበኛ ስትነግራችሁ እናንተ በአማርኛ ትተረጉሙታላችሁ ማለት ነው። ከዛ ልክ ማታ ስራችሁን ጨርሳችሁ ቁጭ ስትሉ ክላሳችሁ ያንን ታጠኑታላችሁ። ስታጠኑትና ስራውን እየሰራችሁ ስትሄዱ ቋንቋውም እየገባችሁ ይመጣል ማለት ነው። ምን አይነት ቤት ብንሰራ ነው አረበኛ የሚገባን የሚለው ደግሞ አብዛኛ ልጅ ያለበት ቤት ስንሰራ ቋንቋ አረበኛ ቋንቋ ቶሎ ይገባናል። ምክንያቱም ልጆቹ አብረውን ሲጫወቱ አብረውን ሲያወሩ ምናምን ልክ የአረበኛ ቋንቋ ልክ ቶሎ ነው የሚገባን ማለት ነው። እኔም ስላየሁት ማለት ነው። እንደው እናት ቤት ባልና ሚስት ቤት ባልና ሚስቶቹ ስራ ውለው እናንተ ቤት ውስጥ ብቻችሁን ስትውሉ የምትውሉ ከሆነ ያ ምንም አይነት ቋንቋ አትችሉም ጭራሽ ማለት ነው። ልጅ የሌለበት ቤት ብዙም ቋንቋ አይቻልም ማለት ነው። ምክንያቱም ቤት ውስጥ የሚያዋራችሁ ሰው ከሌለ ትርጉም የለውም። እንዴት ቋንቋ ሊገባችሁ ይችላል? እና በተለይ ልጅ ያለበት ቤት ሲሆን ቋንቋ ይገባል። እናቶች ቤትም ስትሆኑ ያው አብራችሁ ቁጭ ስትሉ ሊገባችሁ ይችላል። ያው አንዳንዶቹ አሮጊት በጣም ነው የሚያወሩት አረቦች ማለት ነው። ይጠይቋቸዋል ምናምን። አንዳንዶቹ ደግሞ ጸጥ ነው የሚሉት። የኔ አሁን የሴትዬ እናት ቤት የምትሰራ ኢትዮጵያዊ ነበረች እና አታወራትም ነበረ፣ ጸጥ ነበር የምትላት እና ምንም አረበኛ ቋንቋ ሳታቅ ነው አገር የገባችው። ግን ያው ስራ ትሰራለች። አሮጊቷ እንዴት ማድረግ እንዳለባት ምን ማድረግ እንዳለባት እያንዳንዱን ነገር ታውቃለች። ግን የሆነ ነገር የሆነ ችግር ሲደርስ እኔ ጋር ደውላ እኔ ነበርኩ ለሰዎቹ ምን እንደተፈጠረ ተርጉሜ የምነግራቸው ማለት ነው። እና እንደዚህ አይነት ቤት ስትሰሩ ቋንቋ ቶሎ አይገባችሁም ማለት ነው። እና እኔም እንዴት ነው መጀመሪያ ወደዚህ ወደ አረብ ሀገር እንደመጣው እንዴት ነው ቋንቋው ሊገባኝ የሚችለው፣ ሊገባኝ የቻለው የሚለው ነገር ያው መጀመሪያም እንዳልኳችሁ ነው። ልክ መጀመሪያ ወደዚህ እንደመጣው በነገራችን ላይ የሴትዬ ልጅ ነበረች ቤት ውስጥ ማለት ነው። ያው ትልቅ ናት በነገራችን ላይ፣ ትዳር ያዘች እና በጣም ጥሩ ነበረች። ሴትዮም እግዚአብሔር ይመስገን ሰዎችም ጥሩ ነበሩ ማለት ነው። በዛውም ደግሞ ከዚች እኔ አሁን ካልኳችሁ ኢትዮጵያ ውጭ ሌላ ኢትዮጵያዊ ነበረች ሴትዮ እናት ቤት። ልክ እኔ በመጣው በ5 ወሬ ምናምን ነው እሷ ወደ ሀገር የገባችው፣ ሌላ አዲስ መታ ነው ቋንቋ ያልገባት ያልኳችሁ ማለት ነው። እና እሷም ነበረች። ከዛ ልክ እነሱ ሲነግሩኝ ያው እያንዳንዱን ነገር በወረቀት ጽፍ ነበረ። ልክ እንዴት ነው የቤት ስራ ስንማር የቤት ስራ የሚሰጠን እንደዛ ልክ ማታ ቁጭ ብዬ አጠና ነበረ ማለት ነው። አጥንቼ በቃ ምን ማድረግ እንዳለብኝ በዛው ልክ ስራም እየሰራው ሲሄድ የልጅ ልጆች አልፎ አልፎ ይመጡ ነበረ፣ እነሱም ያዋሩ ነበረ። በዛው በቃ ቋንቋው ብዙም ጊዜ አልተቸገርኩኝም፣ ወደዛው ነው የገባኝ ማለት ነው። እና በዚህ መንገድ እንዲገባችሁ ማድረግ ትችላላችሁ። መጠየቅ በወረቀት ተጻፋችሁት አይረሳችሁም ማለት ነው። ወረቀት የያዘው ነገር በጣም ጥሩ ነው እና በዚህ አይነት መንገድ ቀላል ነው፣ ይገባችኋል። የስራ ልምድ ካላችሁ ከስራው ጋር ልክ ቋንቋውም ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ፣ ዋናው የቤት ውስጥ ቁሳቁሶችም ካወቃችሁ ሌላው ምንም አይሰራላችሁም። እና እኔ አሁን እግዚአብሔር ይመስገን ያው እኔም ቆይቼበታለሁ ስደቱ ዓለም ላይ 8 ዓመቴ ነው። አሁን 8 ዓመቴን ያዝኩኝ። ያው ሐምሌ 12 ነበረ እዚህ አረብ ሀገር የመጣሁት ማለት ነው። እና አሁን እግዚአብሔር ይመስገን ቋንቋ በደንብ አረበኛ ቋንቋ በደንብ በደንብ ነው የማውቀው። እና አብዛኛው እህቶች ደግሞ አረበኛ ቋንቋ ገባኝ አልገባኝ ምን ይሰራልኛ ሲሆን እንግሊዘኛ ይላሉ ማለት ነው። ማለት የሆነ ችግር እንኳን ቢደርስባቸው ችግራችሁን በደንብ እንድታስተረጉሙ ማን ነው እንድተረጉሙ እንድትናገሩ ቋንቋ ማወቅማ ግዴታ እና ግዴታ አለብን ማለት ነው። የሰው ልጅ ሆኖ ችግር የማይደርስበት የለም። ምን እንደሚያጋጥመን አሁን በሰው ብታስተራጉሙ ሰው ሁሉን ነገር ተርጉሞ ለዛ ለሰው ላይ ነግረው ይችላል። እራሳችሁ ስትሆኑ የሚደርስባችሁን በደል ትናገራላችሁ። ብዙ እህቶች አሉ አሁን ስንት ዓመት ሙሉ እዛ አረብ ሀገር ቁጭ ብለው ምንም አይነት ቋንቋ የማይችሉ ማለት ነው። ያ የሚሆነው ያው ቅድምም እንዳልኳችሁ እናቶች ቤት ባልና ሚስት ከሆኑ ባልና ሚስቶቹ ምሳሌ ጠዋት ወጥተው ማታ የሚገቡ ከሆነ ከማን ጋር ነው አረበኛ ማውራት የምትችለው? ስለዚህ ተየት መጥቶ አረበኛ ይገባታል? እና በዛ ምክንያት ስለሆነ ቶሎ የአረበኛ የማወቅ እድሉ የላትም ማለት ነው። እና በዚህ መንገድ አረበኛን ቋንቋ ማወቅ ትችላላችሁ። እናንተ ብቻ የማወቁ attention ኑ ይኖራችሁ፣ የማወቁ ራሳችሁ ይከፈት ማለት ነው። በዛ ሲሆን አሪፍ ነው። እንግሊዘኛ ማትወቁ አልልም። በተለይ እንግሊዘኛ የሚያወሩ አረብ ቤት ከገባችሁ በጣም እድለኞች ናችሁ። ምክንያቱም እኔ አሁን ይህን አረበኛ የማወራበትን እንግሊዘኛ ቢሆን እያልኩኝ ይጸጽተኛል እውነት። በእርግጥ ሰዎች ያው አረበኛና እዚህ ቤሩት ላይ ታውቃላችሁ እዚህ ሁለት ቋንቋ ብቻ ነው፣ እንግሊዘኛም አለ በነገራችን ላይ ግን ፈረንሳዊና አረበኛ ነው። ፈረንሳዊ እዚህ የሚወራው ለምን መሰላችሁ? እዚህ ቤሩት ላይ ማለት ነው። ልክ የድሮ በእናት በአባቶቻቸው ጊዜ የሚገዛቸው ፈረንሳዊ ወታደሮች ምናምን ነበሩ። እነኚህ መከላከያዎች የሚባሉት ራሱ እንትኖች ነበሩ ፈረንሳዊ። በዛን ስለተገዙ ነው ፈረንሳዊ የሚያወሩት ማለት ነው። ወደ ፈረንሳዊ ቅልቅል ያለባቸው እና በዛም መሰረት ነው ማለት ነው። እና እንግዲህ የምትጠይቁት ያልገባችሁ ነገር ካለ በ comment አሳውቁኝ ማለት ነው። እንግዲህ እኔም የማውቃቸውን ለእናንተ በቃ ይጠቅማችኋል ብዬ ያሰብኩትን ነው ይዤላችሁ የመጣሁትኝ። እንደዚህ የሚጠቅሙ ነገር የሚጠቅሙ መረጃዎችን ይዘን ለምንመጣ እህቶች፣ ወንድሞች እናንተ ተከታዮቻችን ደግሞ share እያደረጋችሁ ለብዙዎች እንዲደርስ ለብዙዎች እናንተ like ስታደርጉ share ስታደርጉ ልክ ዩቲዩብ viral ያወጣዋል ማለት ነው።
እና ለብዙዎች ተደራሽ ይሆናል። በተለይ ይህ ቪዲዮ አሁን ላይ ከኢትዮጵያ አዳዲስ ለሚመጡ ስለሚጠቅማቸው share፣ like እያረጋችሁ ተደራሽ አድርጉላቸው። የዛሬ ቪዲዮ ይህን ይመስላል። ደግሞ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ሁላችሁንም እወዳችኋለሁ። በእውነት ለምታበረታቱ፣ ከጎኔ አይዞሽ፣ በርቺ፣ ጠንክሪ ለምትሉኝ ሁላችሁንም በእግዚአብሔር ስም በደንብ ነው ማመሰግናችሁ። መልካም ጊዜ መልካም ቆይታ ይሆንላችሁ። Bye bye።